ባለከዘራው ኮሎኔል ሻምበል በየነ እውነት ትህነግ እንደምትለው ሞተዋልን? በሕዝብ ላይ አልተኩስም በማለት ራሱንስ ሰውተዋልን?
ሰዎች ሲመጡባቸው ህዝብ ላይ አልተኩስም ብለው ራሳቸውን የገደሉ አሉ።
በመጀመሪያ ኮሎኔል ሻምበል በየነ የኢትዮጵያ የቁርጥ ቀን ልጅ፣ ኢትዮጵያ ካሏት ብዙ የጦር ጀግኖች ውስጥም እንደ አንዱ ተደርጎ የሚጠቀስ ነው። ኮሎኔል ሻምበል በኢትዮ ኤርትራ ጦርነት ጊዜ ድንበር ላይ የተዋጋና ገና በወጣትነት ዕድሜው ትግራይ የገባ የኢትዮጵያ ልጅ ነው። ይህ ሰው በትግራይ ሲኖር ከግማሽ በላይ ዕድሜውን በዚህ ክልል አሳልፎ ሕዝቡን ከጠላት ጠብቆ ያኖረ፣ አርሶና አጭዶ ያበላ ጀግና ነው። ይሁን እንጂ ትህነግ ጥርሱን ከነከሰበት ሰንበትበት ብሏል። እሱን የሚበላበትንም ቀን እየተጠባበቀ ኖሯል። ትህነግ እንዲህ እያሰበችና እየተዘጋጀች ትኖር እንጂ እሱማ በትግራይ ምድር አግብቶ ወልዶ ከብዶ ከትግራይ ዋይ ጋር አንድ ሆኖ እየኖረ ነበር። ባለከዘራው ኮሎኔል ሻምበል በየነ በሰሜን እዝ የ31ኛ ክፍለ ጦር ምክትል አዛዥ የነበረ ሲሆን ከግማሽ በላይ ዕድሜውን በትግራይ ሲያሳልፍ የትግራይን ባህልና አኗኗር ጠንቅቆ ከማወቅም ባሻገር ቋንቋውን አቀላጥፎ ይናገራል። ታዲያ ጥቅምት 24 ቀን 2013 ዓመተ ምህረት በመከላከያ ሰራዊት ላይ ያልታሰበን አደጋ ይዛ ከተፍ ብላለች። ወደ ቀኑና ወደ ሆነው ነገር በዝርዝር ሳንገባ በተራ ወታደር ላይ የተወሰደው የጭካኔ በትር እንዳለ ሆኖ እንደነ ሻምበል በየነ ያሉ ጠንካራ የሰሜን እዝ አመራሮች በከፍተኛ ጥንቃቄ መወገድ እንዳለባቸው በህወሓት ትዕዛዝ ተሰጥቷል። ኮሎኔል ሻምበል በየነ ቤቱ እንዳለ ተከበበ። ኮሎኔሉ ይህን ጠንቅቆ ያውቅም ነበር። አብዛኞች የሰሜን እዝ ወታደርና አመራሮች እንዲሁም ሁሉም የጦር መሳሪያዎች በትህነግ ቁጥጥር ስር ወድቋል። ሰውየው የዋዛ አልነበረም። ወደ ከሱ በታች ላሉ በራዲዮ መገናኛው እኔ ተከብቤያለሁ፣ በሕይወት ከተረፍኩ እንገናኛለን፣ እናንተ ግን እርምጃ ውሰዱ፣ ሀገራችሁን ጠብቁ በማለት ትዕዛዝ ሰጠ። ነገር ግን ይህን ሁሉ ህወሓት ቀድሞ ተዘጋጅቶ ስለነበር የመገናኛ ራዲዮን ጠልፎ ያዳምጥ ነበር። ይሁን እንጂ አንድ የራዲዮ መልእክት ወደ ሻምበል መጣ። እኛ ግን ታስረናል የሚል። ኮሎኔሉ መልሶ ያሰሯችሁን መልሳችሁ እሰሩ የሚል ቀጭን ትዕዛዝ ሰጠ። ባለከዘራው ኮሎኔል ሻምበል በየነ በቤቱ ውስጥ እንዳለ ከውጭ ተኩስ ሰማ። ወዲያው ዘሎ ከቤቱ ሲወጣ የእሱ አዛዥ ግንባሩን በጥይት ሊመታው ወደ እሱ እየገሰገሰ መሆኑን ሲመለከት መብረቃዊ እርምጃ ሊወስድበት ጊዜ አልፈጀበትም ነበር። ከቤቱ ፊት ለፊት ተደርድረው የነበሩ ወታደሮች እሱን ለመግደል የተዘጋጀውን ምክትልም ጨምሮ ግንባር ግንባራቸውን ካለ በኋላ ቀሪውን የመከላከያ ኃይል ይዞ እየወጋና እየተዋጋ እግሩን እያነከሰ ወደ ኤርትራ ገባ። ከዛም ከጄኔራል አበባው ጋር ተገናኝቶ ከተወያየ በኋላ ኃይሉን አደራጅቶ ጠላትን እየደመሰሰ ተንቤን ገብተዋል። ከዚህ በኋላ ነው ከባድና የ6 ቀን ጦርነት የተካሄደው። ይህ ክስተት የቅርብ ጊዜ ክስተት ነው። በዚህን ወቅት ኮሎኔል ሻምበል በየነ በሕይወትና በሞት መካከል ሆነ። በትግራይ አርሶ አደሮችም የማታለል ሙከራ የተደረገበት ጊዜም ነበር። ከዕለታት አንድ ቀን በተንቤን የተጠራቀመው የጠላት ቡድን ያለ የሌለ ኃይሉን ተጠቅሞ ከተንቤን እስከ መቀለ ያቀደውን ጥቃት ለመፈጸም ራሱን አዘጋጀ። በዚህን ወቅት አለ ባለከዘራው ኮሎኔል ሻምበል በየነ ከቆላ እስከ ደጋ ያለውን ሕዝብ በመቀስቀስ ወደ ውጊያ እንዲገባ ህወሓት ትዕዛዝ መስጠቱን ይገልጻል። ትዕዛዙን የተቀበለው የአካባቢው ነዋሪ ሰውን ለመጉዳት ይጠቅማል ብሎ ያመነበትን መሳሪያ ሁሉ ይዞ በመከላከያ ሰራዊት ላይ መዝመቱን ኮሎኔል ሻምበል በየነ ያነሳል። ይህ ቀን የ6 ቀኑ ጦርነት የተጀመረበት ቀን ነው። ባለከዘራው ኮሎኔል ሻምበል በየነ ከጦርነቱ በኋላ ከጥቅምት 24ቱ ጦርነት በኋላ 23ኛ ክፍለ ጦርን ነው የሚመራው። በወቅቱ ወደ ውጊያ ሜዳው የመጣው ሰው ከክላሽ እስከ ገጀራ፣ ከቤት ውስጥ ከሚጠቀምበት ቢላዋ እስከ ማጭድ በርበሬን ጭምር ይዞ ነበር የወጣው። እዚህ ቦታ ላይ ያለ ሰራዊት ዳር ድንበሩን የሚጠብቅ ህዝብና ሀገሩን ከጠላት የሚጠብቅ እንጂ ከውጭ የመጣ ጠላት አይደለም እና ይህን ያክል የማያዋጣ ዘመቻ ለማድረግ መጣራቸው እጅግ የሚያስገርም ነው። የጠላት እቅድ መጀመሪያ መቀለ ለመግባት ይህን ኃይል መደምሰስ አለብን ብሎ ያምን ስለነበር በተንቤን የተደራጀ ውጊያ ከፈተ። ይሁን እንጂ ባለከዘራው ኮሎኔል ሻምበል በየነ ተንቤን ላይ ያለውን የጠላት ኃይል ደምስሶ አግበይ ገባ። እዛም ያለውን የጠላት ጦር ገጥሞ ደመሰሰ። በተለይም ወደ ተከዜ ግድብና ጭላ በሚወስደው ተራራማ መንገድ ላይ ከባድ የደፈጣ ውጊያ ገጥሞት አንድ ቀን የፈጀ ጦርነት በማካሄድ ጠላትን ደምስሶ ጭላ ሊገባም ችሏል። ጭላ ላይም የመጨረሻ ኃይል ተከማችቶ የነበረ ቢሆንም እሱንም ደምስሶ ባለከዘራው ኮሎኔል አማራ ክልል አበርገሌ ሊገባ ችሏል። በእርግጥ ድምሰሳው ቀላል አልነበረም። ሰዓታትን ከዛም አልፎ የቀናትን ዕድሜ የፈጀ ነበር።
በደም ተዛምደሽኝ ስሜን ፍቅር አይጥራው ከክብርሽ አዳራሽ።
በዚህ ግንባር ላይ እጅግ የሚያሳዝነው በውጊያው ላይ የሚሳተፈው ኃይል ስለ ውጊያ ምንም የማያውቁ ወጣቶች መሆናቸው ነው። ወጣቱ የጥይት ራት ሆኖ ሲያልቅ ተጨማሪ ኃይል እንዲላክ በሚጠይቁበት ወቅት ዝም ብለህ አስገባ፣ አሁን የያዝከውን ወጣት መቼ ልትጠቀምበት ነው በማለት የራዲዮ መልእክት ሲለዋወጡ ባለከዘራው ይከታተል እንደነበር ተናግሯል። ኮሎኔል ሻምበል በየነ የሚመራው 23ኛ ክፍለ ጦር ከ3 ጊዜ በላይ ተከበዋል። ነገር ግን ድል አሁንም ከዚሁ ሰራዊት ጋር ነበረች። በ6 ቀኑ ጦርነት ወደ ህዝብ መተኮስ አስቸጋሪ እንደነበር ባለከዘራው ኮሎኔል ሻምበል በየነ ይናገራል። እነሱ ህዝብን ሲማግዱ ግራ ይገባውም ነበር። ይህኔ ነው የባለከዘራው ኮሎኔል ሻምበል በየነ መኖርና አለመኖር አጠራጣሪ የሆነው። በኮሎኔል ሻምበል በየነ የሚመራው ጦር ሲከበብ ኮሎኔሉ የሚጓዝባት መኪና ተመታች። መመታት ብቻ ሳትሆን በእሳት ሙሉ ለሙሉ ጋየች። ይህኔ ጠላት ጭፈራውን አቀለጠው። ለህወሓት ራስ ምታት የሆነባትን ኮሎኔል ገደልን በማለት ጨፈሩ፣ አስጨፈሩ። መረጃው በትክክል ያልደረሰው ደግሞ ተማረከ በማለት ብዙ አወራ። ባለከዘራው ኮሎኔል ሻምበል በየነ እኔ እኮ ወታደር ነኝ፣ ቂል አይደለሁም፣ በኮብራና hardtop መኪና ላይ ፊት የምለው በማለት አለመሞቱን ለኢትዮጵያውያን የተናገረው። እነሱ በመኪናዬ ላይ ሲያነጣጥሩ እኔ ከወታደሮቼ ጋር 6 ቀን በእግር እየተጓዝኩ እየተዋጋን ጠላትን ድባቅ እየመታን አበርገሌ የገባ ነው ሲል ተናግሯል። ዛሬ ላይ የሀገር መከላከያ ሰራዊት በጠንካራ ቁመናና ስነ ልቦና ላይ ይገኛል። ከምንጊዜም በላይ ኢትዮጵያዊነት ከዛም አልፎ አፍሪካዊነት ስሜት ላይ ይገኛል። ዛሬም ነገም የኢትዮጵያውያን ኩራትና ደጀን ሆኖ የሚኖር ሰራዊት። ነገር ግን አሉ ባለከዘራው ኮሎኔል፣ የትግራይ ህዝብ አሁንም ቆም ብሎ ማሰብ ይኖርበታል ሲሉ ተናግረዋል። ተጎጂው አመራሩ ሳይሆን ህዝቡ ነውና ይህ ጉዳይ የሚያስከትልበትን ሁኔታ ማሰብ አለበት ብለዋል። አሁን በ TPLF የሚታየው ጥጋብ በጊዜው መስመር የሚበጅለት መሆኑ ተሰምሮበታል። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኖራለች።
ኑሪ በፍቅር ዕድሜ ትንፋሼ ነውና ያንቺ ልምላሜ ኢትዮጵያ።